ሰላም ውድ የኮምፒውተር ሲቲ ቤተሰቦች እንደምን ቆያችሁ? በዛሬው ቪዲዮ ደግሞ ፕሪንተራችሁ ወረቀት እያጠቆረ በሚያወጣባችሁ ሰዓት እንዴት ማስተካከል ትችላላችሁ የሚለውን የሚያሳይ ቪዲዮ ይዤላችሁ ቀርቤያለሁ። ቪዲዮን እስከ መጨረሻው ድረስ ተከታተሉ። እንግዲህ print በምታደርጉበት ሰዓት ላይ ወረቀቱ ልክ እንደዚህ እዚህ ጋር እንደምትመለከቱት እያጠቆረ ያወጣባችኋል። ስለዚህ ይሄኛውን እያጠቆረ የሚያወጣውን እንዴት እናስተካክለዋለን የሚለውን የሚያሳይ ቪዲዮ ነው። እስከ መጨረሻው ድረስ ተከታተሉ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ሀሳብ አስተያየቶቻችሁንም በ comment ላይ ጻፉልኝ። አሁን በቀጥታ ወደ ቪዲዮ እንግባ። እንግዲህ በዋናነት እነዚህ አይነት ችግሮች የሚፈጠሩባችሁ እዚህኛው ጋር ፕሪንተሩን እንደምትመለከቱት የሆነ የሚያጠቁር የተላላጠ ክፍል አለው። እዚህኛውም ጋር የተላላጠ አለው። ይሄኛው ነው ፕሪንተሩ ቀለም እያጠቆረ እንዲወጣ የሚያደርግባችሁ። ስለዚህ ይሄኛውን ከሌላ ፕሪንተር ላይ በመቀየር የሌላ ፕሪንተር cartridge used cartridge ላይ በመጠቀም እሱኛውን ነቅለን toner ኡን እንቀይረዋለን ማለት ነው። ይሄኛው ነው እንግዲህ ወረቀቱን እየሳበም በሚያወጣበትም ሰዓት ቀለም እየያዘ እንዲጠቁርብን የሚያደርግብን። ስለዚህ መጀመሪያ ላይ የምናደርገው ነገር ምንድነው? ከዚህ በፊት ፕሪንተር ቀለም ስንሞላ የምናስተካክልበት መንገድ አለ ለፕሪንተሩ የምናወጣበት። ስለዚህ እዚችኛዋ ጋር የምትመለከቷት ነጭ ብረት ነገር አለች። እሷን ነጭ ብረቷን በጥንቃቄ ስበን እናወጣለን። ከዛ መቀጠል በዚህኛው side ም ሌላ ብረት ነገር አለች፣ ሽቦ ብረት፣ ሁለቱን የቀለሙንና የ toner ኡን part የምታገናኝልና ስለዚህ ይሄኛውን በጥንቃቄ ስበን እናወጣዋለን። ከዛ መቀጠል እዚህ ጋር እንደምትመለከቱት ሁለቱ ለየብቻ ሆነውልኛል። እኔ የምፈልገው ደግሞ መቀየር የምፈልገው በዋናነት ይሄኛውን እዚህ ጋር እንደምትመለከቱት ነጭ ነጭ ነገር አለው። ይሄኛው ቀለሙ በሚያርፍበት ጊዜ እላዩ ላይ ተጠቅጥቆበት እንዲቀር ነው የሚያደርገው። ፕሪንተሩ ላይ ተጠቅጥቆ እንዲቀር ነው የሚያደርገው። ስለዚህ የሌላ printer toner ይሄንን ጎማውን ብቻ አሽከርካሪውን ብቻ እንቀይረዋለን ማለት ነው። ይህንን በምታደርጉበት ሰዓት እንግዲህ አለመጠቀማችሁ ፕሪንተሩ ስራ ላይ እየቆየ ከሆነ ይሄኛው በጣም ስለሚግል፣ ሁለቱ በጣም ስለሚግሉ እጃችሁን ሊያቃጥላችሁ ስለሚችል ትንሽ ቀዝቀዝ ካደረጋችሁት በኋላ ብትጠቀሙ መክራችኋለሁ። ከዛም መቀጠል የምታደርጉት ነገር ምንድነው? እዚችኛዋ ጋር ብረት አለችላችሁ። እችኛዋን ብረት ስባችሁ በማውጣት ይሄኛው ከእቃው ላይ እንዲለያይ ታደርጉታላችሁ ማለት ነው። እንደምትመለከቱት እችኛዋን ብረት በጥንቃቄ ነቅላችሁ ካወጣችሁ ይሄኛው ከሌላው ክፍሉ ተለይቶ ይወጣላችኋል። እንግዲህ አሁን የምናደርገው ነገር ምንድነው? ሁሉም ነገር ባለበት እዚህ ጋር የምንነካው ነገር የለም። ይሄኛውን ብቻ ከሌላ ፕሪንተር ላይ ነቅለን አምጥተን እንቀይረዋለን ማለት ነው። እዚህኛው ጋር cartridge አለ። ከዚህኛው cartridge ላይ እንግዲህ ይሄኛውን አለያይቼ እችኛዋን ብቻ እዚህ ጋር የምትመለከቷት ምንም አይነት ጉዳት አልደረሰበትም ብዙ፣ የዚህኛውን እዛኛው ላይ ገጥምለታለሁ ማለት ነው። እንግዲህ አዲስ ልክ እንደመጣ እዚህኛው ጋር ያቺ ነጭ አሁን የነቀልኳት ብረት እዚህኛው ጋር እንደምትመለከቱት ተሸፍና ነው የምትቀመጠው። ይሄኛውን ወረቀት ፍቃችሁ ታነሱታላችሁ። ያው እዚህ ጋር እንደምትመለከቷት ብረቷ አለች እዚህኛው ጋር፣ በዚህኛውም side ላይ ተሸፍና ነው ያለችው። እቺኛዋ nano የምትለዋን ትልጧታላችሁ። ከዛ መቀጠል ተመሳሳይ ሜትር ነው የምትጠቀሙት። እቺኛዋን ብረት ነቅለን እናውጣታለን። የዚህኛውንም በተመሳሳይ መንገድ እዛኛው ጋር ልክ እንደነቀል ነው እቺኛዋንም በጥንቃቄ እንነቅላታለን። በጣም የቆየ ስለሆነ እዚህኛው ጋር ቆሻሻ ነገሮች አሉት። የእናንተም ላይ ልክ እንደዚህ አንዳንድ ሌላኛው ምክንያት ደግሞ የሚሆነው ቀለማችሁ እንዲጠቁር እዚህ ጋር ልክ እንደዚህ እንደምትመለከቱት ጥብቅ ብለው የሚቀሩ ቆሻሻዎች አሉ። እነሱን ቆሻሻዎች ካስለቀቃችሁት ብቻ ልክ እንደዚህ የተጫጫረ ባይኖረውም ማስተካከል ትችላላችሁ ማለት ነው። የማይለቅላችሁ ከሆነ እቺ ጫፏ ላይ ውሃ አስነክታችሁ መጠቀም ትችላላችሁ።
እንደምትመለከቱት ይሄኛውን እዚህ ጋር በስነ ስርዓት አጽድቼ ጨርሻለሁ። ምንም አይነት ቆሻሻ ላዩ ላይ የለበትም። ስለዚህ አሁን ቀጣይ የምጠቀምበት ስሰራበት የነበረው እንትን ላይ አስቀምጠዋለሁ ማለት ነው። በዛው ይሄኛውን ከከፈታችሁት አይቀር እዚህ ውስጥ የተጠራቀመ ካለ እሱኛውንም አጽድታችሁ ብትሄዱ በጣም አሪፍ ነው። እንግዲህ የዛሬው ቪዲዮ ይህንን ይመስላል። ቪዲዮውን ከወደዳችሁት ሀሳብ አስተያየቶቻችሁን በ comment ላይ ጻፉልኝ። እንዲሁም ደግሞ ለሌሎች ያስተምራል፣ ይጠቅማል ብላችሁ ካሰባችሁ ቪዲዮውን share ማድረጋችሁን አትርሱ። ለቻናሌ ደግሞ አዲስ የሆናችሁት subscribe በማድረግ ቤተሰብ ሁኑ። የዛሬው ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።